ለዚህ ጉባኤ ይሆናል ብሎ እግዚአብሔር የሰጠኝን ቃል ነው። ቀጥታ እገባለሁ። እግዚአብሔርን ቃል አነባለሁ። እንደዚህ ይላል። ዘፍጥረት 37 ያለ ቃል ነው። ታሪኩን በጣም ብዙ ሰው የሚያነበው፣ enjoy የሚያደርገው፣ ደግሞ እንዴት እንደዚህ ይሆናል የሚለው ቃል ነው። ዛሬ ግን እንደምናውቀው ሳይሆን እግዚአብሔር ዛሬ ሊናገር እንደወደደው ዛሬ ለዕለቱ እንዲሆን አድርጎ እግዚአብሔር ስላዘጋጀው እንሰማለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። 37 ከ3 ጀምሮ እንደዚህ ይላል። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልና የወለደው ነበርና በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም። ከዚህ ያድነን። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት። ከዚህም ያድነን። እርሱም አላቸው፣ እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆ የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያው ከበው፣ እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ሕልሙ ስለ ነገሩ ይልቁን ጠሉት። ይቅርታ። ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለምሁ። እነሆ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው ይላል። ከዚህም ያድነን። እንዲህም አለው፣ ይህ ያለምከው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር። ስለተጸለየ ቀጥታ ወደ ቃሉ ነው የምንሄደው። እዚህ ላይ ነው ትንሽ የምናየው። እስራኤል ወይም ደግሞ ያዕቆብ ዮሴፍን ከልጆቹ ይልቅ በጣም ይወደው ነበር እና የመጨረሻ ልጅ፣ ብዙ ጊዜ የመጨረሻ ልጅ ይወደዳል። ለምን ወደ ታች እንደሚወርድ ፍቅር አላውቅም። የመጨረሻ ልጅ ብዙ ጊዜ ይወደዳል እና ወደደው። ስለወደደው ወንድሞቹ እንደጠሉት ነው አሁን ያነበብነው። የሰጠሁት ርዕስ ምንድን ነው? ባለራዕይ ጉዞ፣ የባለራዕይ ጉዞ ነው የሚለው። የባለራዕይ ጉዞ ዓላማው ምንድን ነው? ባለራዕይ ሁኔታዎች ቢቀያየሩበትም ቢፈራረቁበትም ከራዕዩ እንደማይፈናቀል ለማሳየት እና ስጋ ስፍራ ሊለቅ ይችላል። ራዕይ ግን ስፍራውን አይለቅም። ራዕይ ግን ሳይፈጸም አይቀርም፣ መሆንም አይቀርም የሚለውን ለማየት ነው። ይህን ራዕይ ለማጨናገፍ ወንድሞቹ ምንድነው ያሴሩበት? ኑ እንግደለው፣ ኑ እንግደለው፣ ራዕዩ ይፈጸም እንደሆን እናያለን ሲሉ ነው የምናየው። ኑ እንግደለው፣ ራዕዩ ይፈጸም እንደሆነ ቁጥር 20 ላይ ሄዳችሁ ብታነቡ አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ አውሬም ይብላው እና ህልሙ ይፈጸም እንደሆነ እናያለን ብለው ሲማከሩ እናያለን። እግዚአብሔር ግን ሮቤልን አዘጋጅቷል። ሮቤልን አዘጋጅቷል። እግዚአብሔር ሮቤልን አዘጋጅቷል። ምክራቸውን ቀድሞ ስለሚያውቅ እግዚአብሔር ሮቤልን አዘጋጅቷል። እዚህ ላይ ህልም ሰጪው እግዚአብሔር ነው። ተቀባዩ ዮሴፍ ነው። አሳዳጆቹ ወንድሞቹ ናቸው። አንደኛ ራዕይ ሰጪው እግዚአብሔር ስለሰጠው ራዕይ የኋላ ማርሽ የለውም። ሊሆን ሊደረግ ያሰበውን ነው የሚያሳየው እግዚአብሔር። ይሆናል፣ ይፈጸማል። እግዚአብሔር ያለው ይፈጸማል፣ አይቀርም። ሁለተኛ ተቀባይ ታማኝ አድርጎ እግዚአብሔር ራሱን ታምኖ ስለሚናገር ባለ ራዕዩን ታማኝ አድርጎ የሚያቆመው፣ ታማኝ አድርጎ የሚያቆመው። ባለ ራዕዩ ታማኝ ሆኖ ቢቆም ባለ ራዕዩ ያለ ፈተና አይኖርም። አሳዳጅ ይኖርበታል። ነገር ግን የሚያሳደው ወይም ደግሞ ክፋት የሚያደርገው መልሶ ራሱ ክፋቱ ይፈትነዋል እንጂ ባለ ራዕዩ እንደሆነ ራእዩ ላይ መድረሱ አይቀርም። እግዚአብሔር ቃሉን መፈጸሙ ስለማይቀር ነው። እዚህ ላይ ከወሰድነው story ስናይ በጣም የሚገርመው አባቱ ስለወደደው ወንድሞቹ ጠሉት ነው የሚለው። ይናገሩት ዘንድም አልቻሉም። ውስጣቸው ይቃጠል ነበር። በቃ ይናደድ ነበር። እንዴት ነው እኛ ምናምን ብለው ይናደዱ ስለነበር ገና እሱ ሲመጣ ያንቀጠቅጣቸው፣ በቃ ሊናገሩት አይችሉም። ቢያዩት ደስታቸው ነው። ቢያዩት ደስታቸው ነው። በቃ ሊናገሩት አልቻሉም ነው የሚለው እግዚአብሔር ቃል። ምን ማለት ነው? በፍጹም እሱን ነፍሳቸው እጅግ እጅግ እንደጠላች ነው የሚያሳየው። አባቱ ስለወደደው፣ ልብ በሉ፣ አባቱ ስለወደደው ነው። ህልም ስላለመም እንደገና ይልቁንም አብዝተው ጠሉት ይላል። የተጠላ ወንድም፣ በአባቱ የተወደደ ግን በወንድሞች የተጠላ ወንድም ህልም መጣለት። አይገርም? አባቱ ስለወደደው እነሱ ጠሉት። እግዚአብሔር ደግሞ በዚህ ነው የምትደነቁት ብሎ ህልም ሰጠው። ባለ ህልም አደረገው። ራእይ ለሱ ሰጠው። የሚፈጸም፣ የሚሰራ፣ ለሀገር የሚተርፍ፣ የሚትረፈረፍ ህልምን ሰጠው። እሱ አይገባውም። ደግሞም አለመ ይላል። ደግሞ አሁን እየነደደ ነው። አቤት ቅናት፣ አቤት ክፋት! እየነደደ መጣ፣ እየጨመረ፣ ህልሙ እየጨመረ መጣ፣ እየጨመረ እየሰፋ መጣ። ፀሐይና ጨረቃን ጨመረ። ደግሞ 11 ከዋክብትና በሌላ መንገድ መጣ። 11 ከዋክብትና ፀሐይና ጨረቃ፣ አባትና እናት ልጆች። ራእዩ ሰፋ ሲል ደግሞ አሁን ቁጣው ላይ ማን ተጨመረ? አባትየው ገሰጸው ይላል። ቢገስጽም አባትየው ለየት የሚያደርግ ቢገስጽም በልቡ ይጠብቅ ነበረ፣ ይጠብቅ ነበር ይላል። እና አባቱ ወንድሞቹን አይቶ እንዲመጣ ሲልከው እናያለን። ከታሪኩ ውስጥ እናገኛለን። ሰዓት ለመቆጠብ ነው ሀሳቡን ብቻ የምናገረው። አባቱ ወንድሞችን አይተና እስቲ ያሉበት ሁኔታ የሚጠብቁበት ቦታ ላይ ደርሰናል ብሎ ሲልከው እዛ እነርሱ ሊገሉት እንደተማከሩ፣ እዛ ደርሰው ሊገሉት እንደተማከሩ፣ እስቲ ህልሙ ይፈጸም ከሆነ እናያለን። ቁጥር 20 ላይ ተጠቀሰው ማለት ነው። እስቲ ህልሙ ይፈጸም እንደሆነ እናያለን፣ እንገለዋለን ብለው ባጭሩ ተገናኝተው ሲዝቱበት እናያለን። ወደ ጉድጓድ ጣሉት ይላል። ሮቤል ነው actually፣ በሮቤል ምክር ነው። ይሄ ባናደርግ ጥሩ ነው፣ የእሱን ደም በእጃችን ባይገኝ ጥሩ ነው፣ ይልቅ እንደዚህ አይነት መላ እንፍጠር ብሎ፣ ማን ነው በእንደዚህ አይነት መልኩ ብናደርግ ይሻላል ብሎ ያቀረበው መፍትሄ ሀሳብ ነው ከሞት ያዳነው እና እንደሸጡት የእግዚአብሔር ቃል ይናገራል። ሄደ፣ ተሸጠ፣ ተሸጠ። የዛሬ መልእክት ሰፋ ያለ ነበር፣ ላሳጥረው። የዛሬ መልእክት ሰው በወደዳችሁ ቁጥር ወደኛ ስናመጣ ወደኛ እናምጣው፣ ላጠቃለው። ሰው በወደዳችሁ ቁጥር ወይም ደግሞ ወደ እግዚአብሔር በተጠጋችሁ ቁጥር፣ እግዚአብሔር ህልም በሰጣችሁ ቁጥር፣ እግዚአብሔር የሚፈጸም የሚሰራ ወይም ደግሞ እግዚአብሔር ሀሳቡን በእናንተ ሊፈጽም ባሰበ ቁጥር ተቀናቃኝ እንደሚነሳ ማወቅ ጥሩ ነገር ነው። ራስን ማዘጋጀት ጥሩ ነገር ነው። ወንድም ቀናተኛ ነው። በተለይም ትልቅ ወንድም ቀናተኛ ነው። ለምን? ፍቅሩ ወደ እሱ እንዲመጣ እሱ ላይ እንዲቆም ነው የሚፈልገው። አባት ደግሞ ሁሉንም እኩል ይወዳል። ደግሞ ይበልጥ የሚወደው ይኖራል። እያንዳንዱ ሰው፣ እያንዳንዱ አባት፣ አሁን እዚህ ስታቲስቲክስ ብንሰራ እያንዳንዱ ሰው ከልጆቹ አብልጦ የሚወደው አለ። ባይናገርም ልቡ ድንግጥ የሚልለት ልጅ አለ፣ ልጅ አለ። ይሄ biological ነው። ስለዚህ በተወደዳችሁ ቁጥር መጠላት እንዳለ ማወቅ ጥሩ ነገር ነው። እግዚአብሔር በወደዳችሁ መጠን፣ ሕዝብ በወደዳችሁ መጠን፣ የእግዚአብሔር መንፈስ ቅዱስ፣ የእግዚአብሔር መንፈስ ባከበራችሁ ቁጥር፣ መንፈስ ቅዱስ በእናንተ በሰራ ቁጥር የሚጠላ እንዳለ በፍጹም በፍጹም አትዘንጉ፣ አትዘንጉ። ምናልባት ሰው ሊመክርብሽ ወይም ሊመክርብህ ይችላል። ራእይህን ለማስጣል እስቲ ይፈጸም ከሆነ እናያለን ብለው ነገሮችን አመሰቃቅለው ከነገሮች ሊያፈናቅሉ ይችላሉ። ራእዩ ግን አይፈናቅልም። ኢየሱስ ጌታ ነው። ራእዩ አይፈናቅልም በፍጹም።
ሳይፈጸም አይቀርም። አንተም ትሄዳለህ፣ እነሱም ሲቀኑ ይኖራሉ። በኋላ ግን እጅህ ላይ ይወድቃሉ። በኋላ ግን እግዚአብሔር ያንበረክካቸዋል። በኋላ ግን መፍትሄ አድርጎ ለእነሱ ለአሳዳጆቹ መፍትሄ አድርጎ ያመጣል። እግዚአብሔር በአንተ ላይ ራእይ ሲያስቀምጥ፣ በአንተ ላይ ህልም ሲያስቀምጥ፣ በአንቺ ላይ ራእይ ሲያስቀምጥና ህልም ሲያስቀምጥ ሊያደርገው ነው፣ ሊያደርገው ነው። እንዴ ምን ነው ከዚህ ሁሉ ፈተና አርፌ ብቀመጥ አይሻልም እንዴ? ምን ህልሙ በቀረብኝ ማለት ተገቢ አይደለም። ምን ነው ባላየሁት ማለት ተገቢ አይደለም። ማጉረምረም ተገቢ አይደለም። ሰጪው እግዚአብሔር ሊከበር ይገባል። ሰጪው እግዚአብሔር አምኖ ወይም ደግሞ መርጦ ማለት ነው። አንተን መርጦ በሰጠህ ራእይና በሰጠህ ህልም ላይ እጅ መስጠት ጥሩ አይደለም። ለህይወትም ጥሩ አይደለም። ዮሴፍ ተጠቅመዋል። የዮሴፍን ታሪክ መጨረሻውን አይታችሁ ከሆነ ለሀገር ነው የተረፈው። እንዲያውም ለተሸጠበት ሀገር በረከት ሆነ። የተገፋችሁበት ነገር ሁሉ ለሌላው በረከት ይሆናል እንጂ እናንተ አትጎድሉም። እናንተ ብቻ አይደለም በረከት፣ አንቺ ብቻ አይደለም በረከት የሚኖርሽ፣ አንተ ብቻ አይደለም በረከት፣ ለሌላው አንተን የተቀበለ ሁሉ በበረከት ይንበሸበሻል። አንተን አሜን ያለ ሁሉ በበረከት ይንበሸበሻል። በአንተ ራእይ ላይ የተኮለኮለ ሁሉ በበረከት ይንበሸበሻል። እግዚአብሔር በረከቱን ይለቃል። በቀናው ላይ ምን አለ መንከራተት ሊኖር ይችላል። እግዚአብሔር በእርግጥ መሐሪ አምላክ ነው፣ ግን መንከራተት ይኖራል። ዮሴፍ ግን ለራእዩ መጀመሪያ በአነጋገር በልጅነት ራእዩን እንዴት መናገር እንዳለበት ባለማወቁ፣ ለማን መናገር እንዳለበት ባለማወቁ ለአባቱ ቢነግረው ወይም ለእናቱ ቢነግር ወይም ደግሞ ተለቅ ላለ ሰው ቢነግር እንዴት መሆን እንዳለበት ይመክሩት ይሆን አላውቅም። ስላልተጻፈ ምንም ማለት አይቻልም። ነገር ግን ልጅ ነውና ያየውን ቀጥታ ነው የተናገረው። ያየኸውን ቀጥታ መናገር ክፋት የለውም። ለ wisdom ካልሆነ በስተቀር ክፋት የለውም። Actually ጥሩ ነው፣ ግን ፈተና ያስነሳል። በጣም ጥንቃቄ ይፈልጋል። ለራእያችን ጥንቃቄ ያስፈልጋል፣ እንክብካቤ ያስፈልገዋል። ዮሴፍ በጣም የተንከባከበው፣ በተሸጠበት ስፍራ ሁሉ ለመጣው መከራ እምቢ ነው ያለው። ወንድሞቹም ሲሸጡት ሄዷል፣ ተሽጧል። ከዛም በተሸጠበት ቤትም ላይ ፈተና ሲገጥመው እምቢ ብሎ ሸሸ። ከዛም በዛ ምክንያት ደግሞ እንደገና ሌላ የሐሰት ክስ ተመስርቶበት እስር ቤት ገባ። እስር ቤት አሁን ጌታ ስራውን ጀመረ። ሹመት የጀመረው እስር ቤት ላይ ነው። ሹመት የጀመረው እስር ቤት ላይ ነው። የእስረኞች አለቃ እንደሆነ እናውቃለን። እዛም ህልም ፈች ሆነ። ህልም ያየ ሰው ህልም ፈች ሆነ። ከህልሙ የተነሳ፣ ህልም ከመፍታቱ የተነሳ ተፈታ፣ ቦታ አገኘ፣ ከፍ አለ። አሳዳጆቹ በድርቅ ሲቸገሩ እርሱ ግን ከፍ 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 ብሎ በባዕድ ሀገር፣ በማያውቀው ሀገር፣ በስደት ሀገር ከፍታ፣ በስደት ሀገር ነው ከፍታን ያገኘው። ኢየሱስ ጌታ ነው። እዛው እያሉ ከፍ ቢልላቸው አይሻልም ነበረ? ይሻል ነበር። እግዚአብሔር ሀሳብ እንዲህና እንደዛ ቢሆንም እንደኔ ግን ሀገራቸው ላይ ሆኖ ህልሙ ቢፈጸም ኑሮ ይሻል ነበረ። ፍለጋም አይሄዱም ነበረ፣ ድርቅም አይመጣም ነበረ። እርሱ ግን ቢሰደድም ምንም እንኳ በባዕድ ሀገር ቢሆንም መጨረሻ ላይ ግን ለወገኖቹ ለአሳዳጆቹ መፍትሄ ሆነላቸው። እነዚያ ያሳደዱት እስከሚያለቅሱ ድረስ፣ እስከሚንሰቀሰቁ ድረስ የፈተናቸው ፈተና ትዝ ይላችሁ። የተለያየ እርሱም እያለቀሰ አይገርም? አይገርም? የሚያስደንቅ ትህትና። አለቀሰ። ወንድሞቹን ሲያይ አለቀሰ። እሰይ ዛሬ እኛ ብንሆን እሰይ እጄ ላይ ጣለ፣ ኢየሱስ ጌታ ነው፣ እጄ ላይ ጣልልኝ ነበር የምንለው። እኛ ብንሆን እኛ ለዛ ነበር የምንለው። እርሱ ግን አላለም። ሲያይ ገና አለቀሰ ነው የሚለው። አለቀሰ። የሚያስፈልጋቸውን ሁሉ ቋጥሮ ላከ፣ ሰጣቸው። አቁማዳቸው ላይ ሁሉ ብር እየጨመረ አክብሮ information ጠይቆ ብቻውን አልቅሶ ሳያሰው አለቀሰ ነበር። ወገኖች ያሳደዷችሁ አሁን ተመልሰው ቢመጡ፣ ንስሐ ቢገቡ፣ ወይም ደግሞ በእናንተ የሚተርፉ፣ ሕይወታቸው በእናንተ ቢተርፍ እና እናንተ ጋር ቢመጡ፣ እኔ ጋር ቢመጡ ውይ ብለን እናለቅስ ይሆን ወይስ እጅ ላይ ገባ ብለን እንፎክር ይሆን? ዮሴፍ ግን ራእዩ ተማሟት። ስለዚህ ወገኖቼ ራእይ በምንም ይሁን በምን፣ በትንሽም ይሁን በትልቅ ሰው፣ ባረጀም ይሁን በሕፃን ለመጣው ራእይ ክብር እንስጥ፣ አንቅና። ቅንዓት ቁንቁን ነው። አንቅና። አብዝቶ ጠሉት በራእይ ሰው ትጠላለህ እንዴ? ጎጆውን ያልተጋፋ ሰው ራእይ አየ ብለህ ትጠላለህ እንዴ? ከአንተ ጋር ያለው ወንድምህ በጌታ ወንድምህ ወንድሙን የሚጠላ ምንድነው? አሁን ገሃነም ወይም ደግሞ እንደ ሞተ የሚናገር የእግዚአብሔር ቃል እያለ ትጠላለህ እንዴ? አሁን በጨለማ ትሆናለህ እንዴ? ወንድምህን በመጥላት አትቅና፣ አትቅኝ። ብዙ ሰው ቅንዓት በጣም ያቃጥለዋል። ቅንዓት ነው። አሁን የእግዚአብሔር መንፈስ ሊናገር የፈለገው የቅንዓት መንፈስ እግዚአብሔር ይገስጸው ይንቀለው። በዚህ ዙሪያ ነው። በጣም ቅንዓት ቀኑበት፣ አሳደድ አናሳድ። እንደው ብንቀና እንኳ ውስጣችን ጨጓራችን ንድድ ይበል እንጂ አናሳድ። እስቲ እንረፍ፣ አንዋሽ፣ አንዋሽ። ባልተረጋገጠ ጉዳይ አናስለቅስ። አባታቸውን አስለቀስ እኮ። በጣም የሚገርመው እኮ ያዕቆብ እኮ ሲያለቅስ ነው፣ ሞቷል ብሎ እኮ ሲያለቅስ ነው። የውሸት ለቅሶ፣ ባልደረሰ ሐዘን ሲያስለቅስ እኮ ነው። እነዚህ ወንድሞች እኮ ጉደኞች ናቸው። አባታቸውን አስለቅሰው፣ ወንድማቸውን አሳደው፣ ራእዩን አሳደው፣ ሁሉ አሳደው። ይህ ሁሉ ያመጣው ምን ነው ብትሉ ቅንዓት። ቅንዓቱ እንዲያሳድዱ፣ እንዲዋሹ፣ እንዲያስለቅሱ ምክንያት ሆነ። ራእዩ ግን መፈጸሙ አልቀረም። ኢየሱስ ጌታ ነው። እግዚአብሔር ከዚህ ይጠብቅ። እግዚአብሔር ከዚህ ይጠብቅ። ባለ ራእይ ሆይ ራእዩ መፈጸሙ አይቀርም። ከራእይህ አትፈናቀል። አሳዳጅ ሆይ ከቅናት ተቆጠብ። እያንዳንዳችን ደግሞ እግዚአብሔር ለላከልን ቃል ድምፅ እንድንገዛ እግዚአብሔር ይርዳን። እንጸልይ፣ እንጸልይ።